السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህች አጠር ያለች የድምጽ ፋይል የምትሆነው ሐሰን ታጁና የክህደት ንግግሩ የሚል ይሆናል ማለት ነው። ወደ ክህደት ከሚመሩ ነገሮች ውስጥ አንዱ አላህና መልእክተኛው ያስቀመጡትን እውነታ ውሸት አድርጎ ማፍረስ ነው ማለት ነው። ወይንም በእነሱ ላይ መዋሸትና መቅጠፍ ነው ማለት ነው። ለምሳሌ አገራችን ላይ ከሚታወቁ መንዙማዎች ውስጥ ምን ይባላል? ኑሩን ከኑሩ ኸለቀው ጀሊሉ ይባላል። ኑሩን ማንን? ነብዩ ሰለላሁ ዐለይሂ ወሰለምን ከኑሩ ከብርሃኑ ኸለቀው ፈጠረው እኮ ማን? ጀሊሉ አላሁ ስብሓነሁ ወተዓላ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም የፈጠራቸው ከብርሃን ነው እያሉ ነው። ይሄ እንግዲህ የክህደት ንግግር ነው። ክህደት ምን አስባለው? ለምንስ ነው ክህደት የተባለው? ምክንያቱ መታወቅ አለበት። አንደኛ ነብዩ ሰለላሁ ዐለይሂ ወሰለም መላኢካዎች ከብርሃን እንደተፈጠሩ፣ የሰው ልጆች ከአፈር እንደተፈጠሩ፣ ከማን? አባታችን አደም ከአፈር ስለተፈጠረ ማለት ነው። የሰው ልጆች ሁሉ አባት። ጂኖች ደግሞ ከነበልባል እሳት እንደተፈጠሩ ነግረውናል ማለት ነው። ስለዚህ ከዚህ ምን ያዝን? ነብዩ ሰለላሁ ዐለይሂ ወሰለም የአደም ልጅ መሆናቸውን ማንም ሙስሊም ነኝ ያለ ያቃል ማለት ነው። ሰው መሆናቸውን፣ ከሰው የተፈጠሩትን፣ የአባታቸው ስም አብደላህ የሆነውን፣ የአያታቸው ስም አብዱልሙጠሊብ የሆነውን፣ የእናታቸው ስም አሚና የሆነውን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከብርሃን ነው የተፈጠሩት ብሎ ከሰውነት ደረጃ አውጥቶ ወደ መላኢካነት ወይንም የሰው ልጆች የተፈጠሩበትን እውነታ የትኛውን ከወንድና ከሴት የሚለውን ክደው ወዴት ወሰዷቸው ማለት ነው። እርሶ ብርሃን ኖት፣ የተፈጠሩትም ከብርሃን ነው። አላህ እኮ ደግሞ የፈጠሩት ከብርሃን ነው ብለው ምን አደረጉ ማለት ነው? አላህ ላይ ዋሹ፣ ሸሪዓ ላይ ዋሹ ማለት ነው። ይሄ ነው ክህደት ያስባለው። የነብዩ ሰለላሁ ዐለይሂ ወሰለምን እውነታ አላህ ሲነግረን ያ ነብዩና ሰለላሁ ዐለይሂ ወሰለም ሐታ መልእክት አስተላላፊው ማናቸው? እሳቸው ራሳቸው ማለት ነው። ምን ሲሉ? በል ተባሉ ኢነማ አነ በሸሩን ሚስሉኩም፣ እኔ እኮ ልክ እንደናንተው ሰው ብቻ እንጂ ሌላ አይደለሁም። ነገር ግን ዩሃ ኢለይ፣ ወደ እኔ እኮ ወህይ ይወረዳል፣ መለኮታዊ ራእይ ይመጣል። ምን የሚል? አነማ ኢላሁኩም ኢላሁን ዋሂድ፣ አምላካችሁ አንድ አምላክ ነው የሚል መለኮታዊ ራእይ ወደ እኔ የሚወርድልኝ እንደናንተው ቢጤያችሁ የሆንኩ ሰው እንጂ ሌላ አይደለሁም አሉ። ስለዚህ ሰው ናቸው። አንደኛ የአደም ልጅ ናቸው። ሁለተኛ ከአደም ልጆች ግን በምን ይለያሉ? መልእክትን ብቻ አስይዞ ላካቸው። ልብ በሉ፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአባታቸው አብደላህ ከእናታቸው አሚና ነው የተገኙት። የመርየምን ልጅ እንኳን ማለት ነው ማንን? ዒሳ ዐለይሂ ሰላም ኑሩን ከኑሩ ኸለቀው ጀሊሉ አይባልለትም። ለምን? እሱም ቢሆን የሰው ዘር ስለሆነ ማለት ነው። አባት ሳይኖረው ያለ ግብረ ስጋ ግንኙነት የተረገዘ ከመሆኑ ጋር ማን ኢሳ ምን አንለው? አንተ እኮ ከብርሃን ነው የተፈጠርከው አንልም። ኢሳን ማለት ካልተቻለ ከወንድና ከሴት የተገኙትን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ኑሩን ከኑሩ ኸለቀው ጀሊሉ ማለት የክህደት ንግግር ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ከብርሃን ከተፈጠሩ መላኢካ ናቸው ማለት ነው። ምክንያቱም የሰው ልጅ ከብርሃን አልተፈጠረም። የተፈጠረው ከየት ነው? አደም ከአፈር ተፈጠረ፣ ሐዋ ከጎን አጥንቱ ወጣች። የተቀሩት የሰው ልጆች በምን ተፈጠሩ? ከወንድና ከሴት እየተቀናጁ። ኢሳ ደግሞ ከማን ተገኘ? ከእናቱ ከመርየም ተገኘ። ይሄ ነው አራቱ የሰው ልጆች አፈጣጠር። የሁላችንም አባት ማን ነው? አደም። ስለዚህ የሰው ልጆች ተፈጠሩ ተብሎ የተነገረን በምንድን ነው? ከአፈር እንደተፈጠርን የተነገረን እንጂ ከብርሃን የተፈጠሩት መላኢካዎች ብቻ እንጂ ነብዩ ሰለላሁ ዐለይሂ ወሰለም እዛ ውስጥ አይገቡም። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ይታመማሉ፣ ሰው ናቸው ማለት ነው። ይረሳሉ። ሰላት ላይ እንኳን ረስተው ሶሃባዎች አስታውሰዋቸዋል። ይራባሉ፣ ምግብ ይበላሉ ማለት ነው። ተርበው ድንጋይ ሆዳቸው ላይ ሁሉ አስረዋል። መላኢካዎች እስከ ብርሃን የተፈጠሩት የምግብ ስሜትም የላቸውም። ይተኛሉ። ማን? ነብዩ ሰለላሁ ዐለይሂ ወሰለም ተኝተው አሳይተዋል። ሞተዋል፣ አግብተው ወልደዋል። መላኢካዎች ደግሞ የሴት ስሜትም ጭራሽ የላቸውም፣ ፍጡር ናቸው እንደ መላኢካዎች ማለት ነው። ይህ ከሆነ መግቢያችን ሐሰን ታጁ ምን ተናግሮ ነው ሐሰን ታጁና የክህደት ንግግሩ ብዬ ይሄንን አርስት ላወጣ የቻልኩበት ምክንያት ማለት ነው። በመጀመሪያነት ሙስሊሞች ከማንም ይሁን ከማን ሐቅ ከመጣ ሊቀበሉ፣ ከማንም ይሁን ከማን ጥመት የተሳሳተ የክህደት ንግግር ከመጣ ደግሞ ሊርቁት ይገባል ማለት ነው። ሐሰን ታጁ ቃጥባሬ መውሊድ ላይ በሄደበት ይሄው ድምጹን ትሰሙታላችሁ፣ ራሱ የተናገረውም ማለት ነው።
ነቢዩ ራሳቸው የተናገሩት ናቸው። ብርሃን ነበርኩ ይላሉ። ያ ብርሃን መላእክቶች ከራሳቸው ጋር ተስቢሕ ያደርጉ ነበረ። ከዛ ብርሃን ጋር ከአደም ጀርባ ላይ ነበርኩ ይላሉ። ከኑህ ሰፊና ጋር ከሰፊና ውስጥ ገብቻለሁ ይላሉ እሳቸውም። እና እንደውም አሊሞች ምን ይላሉ? ሰፊናው ያልገረቀው ትልቅ ሰው ስለተሸከመ ነው። ኢብራሂም ወደ እሳት ሲጣሉ አብሬ ገብቻለሁ ይላሉ። እነ ሸህ ጫሌ ምን ይላሉ? እሳቱ ያልተቃጠለው ትልቅ ሰው ስለተሸከሙ ነው።
ልብ በሉ። ምን አለ? ነብዩ ራሳቸው የተናገሩት ናቸው አለ። ውሸት ምን ሲል ብርሃን ነበርኩ ይላሉ አለ። ነብዩ ሰለላሁ ዐለይሂ ወሰለም ብርሃን አልነበሩምም ነበርኩ ብለውም የተናገሩበት ቡኻሪ ላይ የለ፣ ሙስሊም ላይ የለ፣ አቡ ዳውድ ላይ የለ፣ ትርሚዚ ላይ የለ፣ ነሳኢ ላይ የለ፣ ኢብን ማጃ ላይ የለ። ፈልግ የሐዲስ ኪታቦችን እንዲህ የሚል ነገር አታገኝም። አሁን ሐሰን ታጁ ቁጥር አንድ ስህተቱ ምንድነው? ነብዩ ላይ መዋሸቱ ነው። ምን አለ ቀጠለና ያን ብርሃን መላኢካዎች ከራሳቸው ጋር ተስቢህ ያደርጉ ነበር ከዚያ ብርሃን ጋር ሲል ደግሞ ሁለተኛ ውሸት ዋሸ። ነብዩ ሰለላሁ ዐለይሂ ወሰለም ተወልደው ነው እንጂ ወደዚህ ምድር የመጡት ከዛ በፊት ብርሃን ነበሩ የሚባል አስተምሮት በእስልምና የለም። ሐሰን ታጁ ቀጠለና እንዲህ ሲል ይዋሻል። ከአደም ጀርባ ነበርኩ ይላሉ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአደም ጀርባ ነበርኩ አላሉም አንድም ቦታ ላይ። ቀጠለና ምን አለ? ከኑህ ሰፊና ጋር ከሰፊናው ውስጥ ገብቻለሁ ይላሉ እሳቸው አለ። ኑህ እንግዲህ የመጀመሪያው መልእክተኛ ነው። ልብ በሉ የአላህ ባሪያዎች ሆይ፣ ነብዩ ሰለላሁ ዐለይሂ ወሰለም ከ1400 ዓመት አካባቢ ነው የተወለዱት ማለት ነው። ምን እያለ ነው? የኑህ መርከብ ላይ ነበርኩ ብለዋል ብሎ ነብዩ ላይ ይዋሻል ማለት ነው። እዩልኝ ይሄን ውሸት። አንድ ውሸት ላይ ምን ብሎ ጀመረ? ብርሃን ነበርኩ ብለዋል አለ። ሁለተኛ ውሸት የትኛው? ከአደም ጀርባ ነበርኩ። ሶስተኛ ውሸት የት? ከኑህ ጋር መርከቧ ላይ ገብቻለሁ ይላሉ አለ። እና አንዳንድ አሊሞች ምን ይላሉ አለ። እንግዲህ የዑለማ ንግግር የሃይማኖት አስተማሪ ንግግር ብሎ ሊያመጣ ነው ማለት ነው። ሰፊናው ያልገረቀው ምን ማለት ነው? መርከቡ ያልሰመጠው ትልቅ ሰው ስለተሸከመ ነው ብለዋል። እንግዲህ ኑህን የሚያክል ታላቅ ነብይ፣ የመጀመሪያው ለምድር ህዝቦች የተላከ መልእክተኛ፣ ነብዩ አብረውት ባይኖሩ ኖሮ መርከቡ ይሰምጥ ነበር እያሉ ነው። የሚገርመው እዛ የተሰበሰቡ ሃይማኖታቸውን የማያውቁ ቃሚዎች አላሁ አክበር ይሉታል። የነብያት ክብር ሲዋረድ በጆሮአቸው እየሰሙ ማለት ነው። ኑህን እኮ ማለት ነው አላህ ነው መርከቧን ስራ፣ ከእንስሳም ጥንድ ጥንድ ጫን፣ ያመኑትንም አብረህ ጫን፣ ነጃ እናውጣሃለን ያላቸው ታላቁን መልእክተኛ ምን እያለ ይቀጥፍባቸዋል? ነብዩ ዑለማዎች ምን ይላሉ ብሎ የዑለማ ንግግር መጥቀሱ ነው እሱ። ይሄን እኮ አንዱን ጫት ቃሚ ነው የሚጠቅሰው። የኑህ መርከብ ያልሰመጠው ምን ስለሆነ ነው? ነብዩ አብረውት ስለነበረ ነው ይላሉ አለ። አራተኛ ውሸት። አምስተኛ ውሸት ኢብራሂም ወደ እሳት ሲጣሉ አብሬ ገብቻለሁ ይላሉ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን አላሉ። ኢብራሂም አለይሂ ሰላም እሳት ላይ ሲወረወሩ አላህ ምን አለ? ያ ናሩ አንቺ እሳት ሆይ ኩኒ ሁኝለት፣ በርደን ብረጅለት፣ ወሰላመን ሰላም ሁኝለት። በማ ላይ? አላ ኢብራሂም በኢብራሂም ላይ ነው ያለው አላህ። በአላህ ንግግር ላይ የሚቀጥፉ ሰዎች ናቸው ማለት ነው። አሁን ሐሰን ታጁ ማብራሪያ ሊጨምር ነው። ምን አለ? እነ ሸህ ጫሌ ምን ይላሉ አለ። ሸህ ጫሌ ማለት ከዚህ በፊት የለቀኩት ትምህርት ላይ ሰምታችሁ ይሆናል። ጫት በጉንጩ ወጥሮ ሲቅም ጉንጩ ተተረተረና ምን ብሎ ተናገረ የሚሉለት ነው። ሰው ሲደነግጥ አትደንግጡ፣ የኔ ሀጃ ወጥቷል፣ የእናንተ ሀጃ እንዲወጣ ልባችሁን አጥርታችሁ አድቅቃችሁ ቃሙ አለ እያሉ በመጽሐፍ የሚጽፉለት ሰው ነው ሸህ ጫሌ የሚባለው ማለት ነው። ምን አለ ሐሰን ታጁ እሳቱ ያልተቃጠለው ትልቅ ሰው ስለተሸከመ ነው አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙስሊሞች ሆይ ራሳችንን ከክህደት እንጠብቅ ማለት ነው። አላሁ ስብሓነሁ ወተዓላ ነብዩ ሙሐመድን እኮ ነው ሰለላሁ ዐለይሂ ወሰለም በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም ኢነኒ እኔን እኮ ሀዳኒ መራኝ ረቢ ጌታዬ አላ ሲራጢ ሙስተቂም ቀጥተኛዋን መንገድ መራኝ፣ ዲነን ሃይማኖትን፣ ቀየመን ቀጥ ያለ የሆነን፣ ሚለተ ኢብራሂም የኢብራሂም መንገድ የሆነን፣ ሐኒፋ ወደ ሐቅ የተዘነበለ የሐቁን መንገድ እኮ መራኝ፣ ወማ አነ ሚነል ሙሽሪኪን እኔ እኮ ከአጋሪያን ከከሃዲዎች አይደለሁም በል ነው የተባሉት። እንግዲህ ነብዩን ራሱ አላህ ምንድነው ያላቸው? የኢብራሂምን መንገድ ተከተል ነው ያላቸው። ሐሰን ታጁና እነዚህ ጫት የሚቅሙ ሰዎች ነብዩ ላይ ዋሽተው ምን ይላሉ? ነብዩ እኮ ከኢብራሂም ጋር እሳት ውስጥ አብሬ ነበርኩ ብለዋል። ሸህ ጫሌ ይሄ ጫት ቃሚው ሰውዬ ምን አለ ደሞ ብሎ ያብራራልናል። ኢብራሂምን እሳት ያልበላው ነብዩ አብረውት ስለነበሩ ትልቅ ሰው አብሮት ስለተሸከመ ነው እሳቱ ይለናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ የአላህ ባሪያዎች ሆይ አንድ ሰው ወደ ጴንጤ ሲሄድ social media ላይ ገብቶ ኡኡ አንድ ሰው ከፈረ ማለት ብቻ ሳይሆን የእስልምና ኮፍያንም አድርገው ወደ ክህደት ሲሄዱ እዛው ውስጥ ሆነው ሊቆጨን ኡኡ ልንል ይገባል። ምክንያቱም ነብዩ ሙሐመድ ከአደም ተፈጥረው ሲያበቁ አይ ከብርሃን የተፈጠሩት ብሎ አንድ ሰው እየካደ ሰሜን ጠቅላላ በደቡብም የትም ቦታ ሂዱ መውሊድ ተብሎ ኑሩን ከኑሩ ኸለቀው ጀሊሉ እያሉ ነው የሚዋሹት ማለት ነው። ኑሩን ማንን? ብርሃኑ ሙሐመድን ሰለላሁ ዐለይሂ ወሰለም ከኑሩ ከብርሃን እኮ ፈጠራቸው፣ ኸለቀው ፈጠራቸው፣ ማን? ጀሊሉ አላህ ፈጠራቸው ይላሉ። የአላህ ባሪያዎች ሆይ አሁንም እንዳትሰለቹ። ሃይማኖታችን ውስጥ ሰው ቤቱን ነው መጀመሪያ የሚያጸዳው። ቤቱን ሳያጸዳ እንዲሆንኩ እንዲሆንኩ ቢል ዋጋ የለውም ማለት ነው። ተጠንቀቋቸው፣ እነዚህን ሰዎች እንዳታምኗቸው። ሰው በሃይማኖቱ ጉዳይ በጠራራ ፀሐይ እስልምናን የሚያክል ሃይማኖታችሁን ከላያችሁ ላይ ገፈው እያወለቁ ነውና ተጠንቀቋቸው። ወደ ክህደት ሲመሯችሁም አይናችሁን ጨፍናችሁ በጭፍን አትነዱላቸው። አላሁ ሱብሓነሁ ወተዓላ እያንዳንዱን አታላይ ይምራው፣ ሙስሊሙንም ደግሞ ዕውቀት ይስጠው፣ ከመታለል ይጠብቀው። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።